አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዛሬው የእሁድ ግንቦት 7 2014 የመጅሊስ ስብሰባ ውጤት ሰነዱ ላይ ውይይት እንዲደረግበት ሸዋል 10 ተበትኖ የነበረው ጉባኤተኛው ሀሳብ መስጠት እንዲችል ሲባል ነገ ሰኞ ግንቦት 8 2014 ከመጅሊስ ግቢ ውስጥ በሆቴል ይካሄዳል። የውይይቱ ሰነድም የሸዋል 10ሩ ስብሰባን ያሰናከለው አጨቃጫቂው ሰነድ ሳይሆን በሕግ ባለሙያዎች የተዘጋጀው የመጅሊሱ መተዳደሪያ ደንብ ረቂቅ ብቻ ይሆናል። በሁለቱም ወገኖች አሉ የሚባሉ የልዩነት ሀሳቦችም 25 ዑለሞች ከሸዋል 10 በፊት የያዙት ቃለ ጉባኤ ላይ ስለሚገኝ እሱ መነሻ ይሆናል። ማክሰኞ 9 2014 በ25ቱ ዑለሞች ሰነዱ በድምጽ ብልጫ የሚጸድቅ ይሆናል። አላህ ኸይሩን ያሰማን። በቀጣይ መረጃም በቦረና ወረዳ በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አለፈ። በደቡብ ወሎ ዞን በቦረና ወረዳ 019 ቀበሌ መንደዮ በተባለው ቦታ መነሻውን መካነ ሰላም ያደረገና ወደ መርጦ ለማርያም ሲጓዝ የነበረ የሕዝብ ማመላለሻ ሚኒባስ ተሽከርካሪ በደረሰበት የመገልበጥ አደጋ አሽከርካሪውን ጨምሮ የስድስት ሰዎች ሕይወት ሲያልፍ በ9 ሰዎች ከባድ የአካል ጉዳትና በ19 ሰዎች ቀላል የአካል ጉዳት መድረሱን የቦረና ወረዳ ፖሊስ ጽሕፈት ቤት አስታውቋል። የቦረና ወረዳ ፖሊስ ጽሕፈት ቤት የትራፊክ ቁጥጥርና ክትትል የስራ ሂደት አስተባባሪ ሳጅን ይርጋ ጀማል እንደገለጹት ኮድ 3 18 872 አማ የሆነ የህዝብ ማመላለሻ ተሽከርካሪ በዛሬው ዕለት ከጠዋቱ 2 ሰዓት 26 ተሳፋሪዎችን በመጫን ሲጓዝ 75 ሜትር ጥልቀት ባለው ገደል መግባቱን ገልጿል። የአደጋው መንስኤ እየተጣራ ይገኛል። በተጨማሪም የትራፊክ አደጋ አራት የስራ ባልደረቦችን ህይወት ቀጠፈም። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባልደረቦች የነበሩት አቶ ፍቅሩ ከበደም፣ አቶ ታደሰ ቃነቆ፣ አቶ ዮናታን አስማረና አቶ ወርቁ አማረ በአማራ ክልል ደባርቅ ዞን ሳንቃ በር አካባቢ ልዩ ስሙ አበርጊና የሚባል ለመስክ ስራ ሲንቀሳቀሱ በደረሰባቸው የመኪና አደጋ ህይወታቸው አልፏል። የጤና ሚኒስቴር አመራሮችና ሰራተኞች የተሰማቸውን ከፍተኛ ሐዘን በመግለጽ ለወዳጅ ዘመዶቻቸው እንዲሁም ለቤተሰቦቻቸው መጽናናትን ተመኝተዋል። በቀጣይ መረጃም በኮምቦልቻ ከተማ የሚገኙ 26 ኢንዱስትሪዎች ከደረሰባቸው ውድመት አገግመው ወደ ስራ መግባታቸው ተገለጸ። በኮምቦልቻ ከተማ አስተዳደር የሚገኙ 26 ኢንዱስትሪዎች ከደረሰባቸው ውድመት አገግመው ወደ ስራ መግባታቸውን የገለጸው የኢንዱስትሪና ኢንቨስትመንት መምሪያ ነው። ከእነዚህ መካከል 10 የሚሆኑት ኢንዱስትሪዎች ከክልል የኢንዱስትሪና ኢንቨስትመንት ቢሮ ምክክር ጉባኤ በኋላ ወደ ስራ የገቡ ናቸው ተብሏል። በአሁኑ ወቅት የአምራች ኢንዱስትሪዎችን ምርታቸውን ወደ ውጭ በመላክ የውጭ ምንዛሬን በጨርቃጨርቅና ቆዳ እንዲሁም በግብርና ማቀነባበሪያ ዘርፎች በ9 ወራት ውስጥ 19 ሚሊዮን 806,957 ከ80 ዶላር ማግኘት መቻሉን ተገልጿል። በቀጣይም መንግስት ከህወሓት የሚቃጣ የትኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሙሉ ዝግጁነት፣ አቅምና ብቃት አለኝ ብሏል የመንግስት ኮሙኒኬሽን አገልግሎት። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ መንግስታቸው ከውስጥም ከውጭም የሚቃጣ የትኛውንም አይነት ጥቃት ለመመከት ዝግጁ ነው ብለዋል። ፖለቲካዊ ይዘት ባላቸው መገፋፋቶች ምክንያት እየጠፋ ያለን የሰው ህይወትና የንብረት ውድመትን ለመግታት ብሎም ሀገራዊ አንድነትን ለማስከበር በሁሉም ክልሎች የተቀናጀ ያሉት እርምጃ እየተወሰደ መሆኑንም ሚኒስትሩ ተናግረዋል። ህወሓት አሁንም የአፋርና የአማራ ክልል ወረዳዎችን በኃይል እንደያዘ መሆኑን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ መንግስት ወደ ትግራይ የሚልከውን የሰብአዊ እርዳታ እንደማያቋርጥ አስታውቋል።
ይሁንና በመጪው ክረምት የትግራይ ሕዝብ የመኸር አዝመራ ግብዓት ካላገኘ ይበልጥ ለረሃብ ሊጋለጥ ይችላል የሚል ስጋት በመንግስት በኩል እንዳለ ጠቅሰው ህወሓት ጦርነትን ከመጎሰም እንዲቆጠብ አሳስበዋል። በቀጣይ መረጃም ኢትዮጵያ የማዕድን ሙዚየም እውን አድርጋለች። ኢንጂነር ታከለ ኡማ መከፈቱን አብስረዋል። ኢትዮጵያ የማዕድን ሀገር ናት። ከጥንት ጀምሮ የማዕድን ሀብቷን በተመለከተ ከግሪክ ቀደምት መጽሐፍት እስከ ቅዱስ መጽሐፍት ብዙ መስክረዋል። ሰብአ ሰገል እጅ መንሻ ስለወሰዱት ወርቅ ብቻ ቤተ መዘክር ያስፈልገን ነበር። ንጉሳችን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ማዕድን ስጦታ ላኩም? ብዙ ምክንያቶች ለማዕድን ሙዚየም ባለቤትነት ያበቁን ነበር፣ ግን የለንም። ለንጉስ ሰለሞን የተላከው የዳቲ ወለል የወርቅ ዋሻ የት ለእይታ ተተረከም? ጨው salary የሚለውን የደሞዝ ፍቺ ይዞ ጨው አምራቹ ምድራችን ምን ጋር ተዋወቀም? አለን ግን የለንም። የዳውንት ምድር ማዕድን፣ የደንቢዶሎ ወርቅ፣ የሻኪሶ ጸጋ፣ የወርኢ ድብቅ ሀብት፣ የቋራ ብረት፣ የወረኢሉ ማዕድን፣ የመሎኮዛ ብረት ሀብት፣ የዳሎል ልዩ ሰልፈር የቱ የተገለጸ? ኢንጂነር ታከለ ኡማ አዲስ ነገር መስራት ይችላሉ። ደጋግሞ ሲሰሩ አይቻለው። አሁን የማዕድን ሚኒስቴር ሚኒስትር ናቸው። ማዕድን የኢትዮጵያ ዋና አጀንዳ እንዲሆን አድርገዋል። ከዚህ ቀደም ፓርላማ ብቻ ተገዶ ሪፖርት ሲያቀርብ የምንሰማው ተቋም ከሚኒስቴር መስሪያ ቤቶች ልቆ ከዳር እስከ ዳር የሚያነቃንቅ አጀንዳ ሆነ። ሚኒስትሩ ኢንጂነር ታከለ ኡማ ኢትዮጵያ የማዕድን ጋለሪ ይፋ ማድረጓን አብስረዋል። እኔ ግን የ3000 ዓመት ታሪክ ባላት ሀገር የፋይናንስ፣ የጤና፣ የግብርናና የጦር ሙዚየም አልነበረንም። እንደ ቀዳሚነት ኋላንን። ጥንታዊቷ ሀገሬ ዓለም ከጥንት በማዕድን ሀብቷ እማኝ ሆኖ ቢመሰክርላትም ይሄ ለትውልድ ማሳያ መዘክር የላትም። ኢንጂነር ታከለ ኡማ ኢትዮጵያ የማዕድን ሙዚየም እንዲኖራት መሰረት ጥለዋት አዲስ ነገር አድርገዋል። ተራ የሚመስለን ነገር ስንሰለጥን የሚገባን ትልቅ አበርክቶ ነው። የቱሪዝም ሚኒስቴር የመዳረሻ ልማት ሚኒስትሩ አቶ ስለሺ ጉርማ ዛሬ በፌስቡክ ገጻቸው congratulation የመጀመሪያው የኢትዮጵያ የማዕድን ሙዚየም ተከፈተ ሲሉ አብስረዋል። እንደ ሚኒስትሩ ገለጻ ወርቃማ ኢትዮጵያ ልጆች ወርቅ፣ ኦፖል እና ሌሎች የከበሩ ድንጋዮችን እያመረቱ ነው። ለቱሪስቶችና ለትውልድ አንድ ድንቅ ተጨማሪ የጉብኝት ማዕከል ላበረከተው የማዕድን ሚኒስቴር ምስጋና ይድረሰው። እኔ ላለው ከሌላው ዓለም እኩል ባለ ማዕድን ቤተ መዘክር ሆነናል። አንድም ሀብታችንን ትውልድ ይተዋወቅበታል። ደግሞ ዓለም ሲመጣ አለን ስለምንለው ከመንገር እናሳያቸዋለን። ለሌላው የረጅም ዘመን ተቋሞቻችን ደግሞ ማስተማሪያ ነው። ነገ ጤና ጥበቃ፣ ግብርና፣ ትምህርትና መሰል ተቋማት ይቀጥሉበታል። እንዲህ ላለው ስራ ክብር አለኝ። ማዕድን ሚኒስቴር ስለ ስጦታችሁም እናመሰግናለን። በቀጣይ መረጃም የቻይናው ባሉን የዓለም በከፍታ የመብረር ክብረ ወሰንን ሰበረም። የቻይናው ተንሳፋፊ ባሉን ከምድር 9032 ሜትር ከፍታ ላይ መንሳፈፍ በመቻሉ ነው የዓለም የከፍታ ክብረ ወሰንን የሰበረው። በግዙፍነቱ ምክንያት ተንሳፋፊው መርከብ ተብሎ የሚጠራውና ጂሙ ቁጥር 1 በሚል ስያሜ የተሰጠው ይህ ባሉን 2.625 ቶን የሚመዘን ሲሆን ሂሊየም በተሰኘ ጋዝ ተሞልቶ በአየር ላይ በሰከንድ 30 ሜትር የሚቀዝፍ እንደሆነ ተነግሯል። ከ8840 ሜትር በላይ ከሚረዝመውና በቻይናና በኔፓል ድንበር አካባቢ ከሚገኘው ኮሞላግማ ተራራ ጫፍ ከሚገኘው የምርምር ጣቢያ የተለቀቀው ባሉኑ ከ9000 ሜትር በላይ በመንሳፈፍ ነው ክብረ ወሰኑን ለመስበር የቻለው። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንታ ነኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።